ኢየሱስም በየምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በከተሞችና በመንደሮች ይዞር ነበር። ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀውና ተጥለው ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሠራተኞች ግን ጥቂት ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሠራተኞች እንዲልክ ለምኑ አላቸው። አሁን ባነበብኩት በዚህ ክፍል ላይ ማለትም በማቴዎስ ወንጌል ምዕራፍ 9 ቁጥር 35 እስከ 38 ባለው ክፍል ውስጥ የኢየሱስ ክርስቶስን ስልጣንና ተልእኮ በሚገባ እናያለን። ስልጣኑንና ተልእኮውን ኢየሱስ ክርስቶስ ራሱ ለደቀ መዛሙርቱ ሲያጋራና የተልእኮ ተባባሪ እንዲሆኑ ሲነግራቸው፣ ሲያስረዳቸው በዚህ ክፍል ላይ እንመለከታለን። የተልእኮ ተባባሪ የሚሆኑት እነሱ ብቻ ሳይሆኑ በኢየሱስ ክርስቶስ ያመኑ የዳኑ ደቀ መዛሙርት የሆኑ የተልእኮ ተባባሪ እንደሚሆኑ በሚገባ በዚህ ክፍል ላይ ይናገራል። ኢየሱስ በመከርና በሰራተኛ መካከል ትልቅ መዛነፍ ያለበትን ስዕል ፍንትው አድርጎ ያሳየናል። የሚገርመው ያልተመጣጠነ መስክ ቦታ እንዳለም ደግሞ እናያለን። ክፍሉ ሲጀምር የኢየሱስ ክርስቶስን ሶስትዮሽ ተልእኮ በማንሳት ይጀምራል። ማለትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ሶስቱ ተልእኮዎችን በሚገባ በዚህ ክፍል ላይ ተጠቅሶ እናገኛለን። የኢየሱስ ክርስቶስን ሶስትዮሽ ተልእኮ ከማየታችን በፊት በማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይ ከዚህ ቀደም እንዳነበብነው ኢየሱስም በየምኩራቦቹ እያስተማረ የመንግስቱን ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በየከተሞችና በየመንደሮች ይዞር ነበር። ኢየሱስ ክርስቶስ የሚዞርበት ዋነኛው ምክንያት በዚሁ በማቴዎስ ወንጌል ላይ እንደተጠቀሰው የሰው ልጅ የመጣው የጠፉትን ሊፈልግና ሊያድን እንደሆነ ግልጽ ነው። ስለዚህ ኢየሱስ ክርስቶስ ሰዎችን ፍለጋ የጠፉትን ፍለጋ በየከተማውና በየመንደሩ ይዞር ነበር። በሌላ ክፍል ላይ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንዲህ ብሎ ይናገራል። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላካችን ምስጋና ይሁን ይላል። ሃሌሉያ! የአምላካችን ስም የተባረከ ይሁን። እኛ ለካ በእርሱ ድል የምንዞር ሰዎች ነን። ልክ እንደ ኢየሱስ የእውቀቱን ሽታ የምናካፍል፣ ሰማያዊ እውቀት የምናካፍል፣ የእውቀቱን ሽታ የምናካፍል በየመንደሩ በየከተማው በየገጠሩ እየዞርን ሰማያዊ እውቀት የምናካፍል የእውቀቱ ሽታ ነን። ሃሌሉያ! የአምላካችን ስም የተባረከ ይሁን። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተልእኮ ለመፈጸም በየከተሞቹ ይዞር እንደነበረ ይናገራል። በዚህ ክፍል ላይ የኢየሱስ ክርስቶስ ሶስትዮሽ ተልእኮ የሚባሉት በዚህ ክፍል ላይ የተጠቀሰው የመጀመሪያው እያስተማረ ይላል። የሚያስተምረው ደግሞ በየምኩራብ ሁሉ። ምኩራብ እንደምናውቀው አይሁዳውያኖች የሚሰበስቡበት ስፍራ ነው። ስለዚህ ኢየሱስ ክርስቶስ በየምኩራቦቹ ሁሉ የእግዚአብሔርን ቃል ያስተምራል። ሁለተኛው ደግሞ ኢየሱስ የሚያደርገው ነገር ይሰብካል። የእግዚአብሔርን መንግስት የመንግስቱን ወንጌል ይሰብካል፣ ያውጃል። ሶስተኛው ደግሞ በሕዝብ ያለውን ደዌና ሕመም ሁሉ ይፈውሳል ማለት ነው።